ሰላም እባላለሁ።
አቢጌል እባላለሁ።
ኡስማን ሽፈራው እባላለሁ።
ኤደን
ደራርቱ እባላለሁ።
እኔ ከባድ በሽታ ነው ብዬ የማስበው ነገር በራስን አለመተማመን ነው። ያልኩበት ምክንያት ደግሞ ሰው worth ኡን ወይም ደግሞ የራሱን አቅም ሊያውቅ የሚችለው በራሱ ሲተማመን። ስለዚህ ሰው በራሱ የማይተማመን ከሆነ በህይወት ውስጥ ለራሱ ትልቅ በሽታ እያስተናገደ ነው ብዬ አስባለሁ።
ካንሰር ነው። ያው አሁን በምናየው በቲክቶክ ምናምን ካንሰር ምን አይነት አስከፊ እንደሆነ ስለማቅ እሱ ነው አሁን ላይ ለእኔ ትልቅ በሽታ፣ ከባድ በሽታ።
እኔ እንግዲህ በጣም ከባዱ በሽታ ብዬ የማስበው ተስፋ መቁረጥ ነው። ይህንን የቻልኩበት መንገድ ምንድን ነው? ተስፋ መቁረጥ በጣም ትልቅ በሽታ ነው ለእኔ personally ማለት ነው። ምክንያቱም አድርገዋለሁ፣ አስተካክለዋለሁ፣ አሳካዋለሁ ያልከውን ነገር እንደማታስተካክለው፣ እንደማይሆንልህ፣ እንደማትችል ተስፋ ከቆረጥክ ይሄ በጣም ትልቅ በሽታ ነው ማለት ነው።
እሺ፣ በኢትዮጵያ ብቻ ነው በዓለም? ለእኔ በጣም ከባዱ በሽታ የምለው ካንሰር። ሁሉም የካንሰር በሽታ በጣም ከባድ ነው ለእኔ።
ከባዱ በሽታ ብዬ ያስቀመጥኩት ያው በቅርቡ የተከሰተ በ2020 ኮሮና ቫይረስን ነው። በሱ ኮሮና ቫይረስ በዓለማችን ደረጃ ብዙ ሰዎችን ያጠቃና ብዙ ሰዎችን በሞት ያሳጣን በሽታ ነው። Economically በጣም ብዙ በደንብ ያልተገነቡ ቢዝነሶች ፈርሰው የቀሩበት ነው እና economically ም በ human power ም በጣም የተጎዳንበት እና ብዙ እንትኖችን ያሳለፍንበት በሽታ ነው። እሱ ባይደገም ብዬ እመኛለሁ ለዓለማችን።
ለእኔ ከባዱ በሽታ ካንሰር።
ካንሰር፣ የምን ካንሰር?
እኔ ካንሰር፣ በቃ ካንሰር ጋር ተያያዘ።